የአማራ ፋኖ በወሎ ኦፕሬሽኖች የሚመሩት የሚሰሩት ኮሎኔሎች ነው። ብዙ ኮሎኔሎች ናቸው ያሉት። አሁን በዚህ 2 ቀን 3 ቀን ውስጥ የሚደረገው ኦፕሬሽን በተለይ በአራት ኮሎኔሎች የሚሰራ ኦፕሬሽን ነው። እንግዲህ በዚህ ጠላት ከፍተኛ ምት ይሄ ነው ለማለት በእርግጥ ሁሌ በቁጥር ሁሌም እየገለጽን እንመጣለን። በእውነቱ በዚህ 2 ቀን 3 ቀን ውስጥ ደግሞ ከፍተኛ የሆነ ኪሳራ አብዛኛውን አሁን ትላንትና 23 ሁሉ የተቃጠለበት ያለው፣ እንዲሁም ሌላም ከባድ መሳሪያዎች፣ ቡድን መሳሪያዎች ወገን አግኝቷል። በዋናነት የዚህ ሰሞን ኦፕሬሽን አንደኛው የጠላትን እንቅስቃሴ ለመቀልበስ እና በጸረ ማቃ ጠላትን ራሱን ለመምታት ነው። ሁለተኛው ነገር ዓለምን ለማደናገር አብይ አህመድ እንግዲህ ዓለምን ለማደናገር የሚሄዱበትን ርቀት ለማሳየት ነው። በተለይ ከህዝቡ የነጠለ ለማስመሰል ፋኖን፣ አንደኛ ህዝቡ ፋኖን የተነጠለ ለማስመሰል እና የተመታ ለማስመሰል ጥረት ስለሚያደርግ፣ ሁለተኛው ነገር ደግሞ ፋኖ ተከፋፍሏል፣ እርስ በርሱ የተናበበ ነገር የላቸውም እያለ ፕሮፓጋንዳ ስለሚሰራ ለህዝባችንም ለዓለም አቀፉ ማህበረሰብም እንዲሁም ለሁሉም ኢትዮጵያውያን በየትኛውም ሁኔታ ልዩነት እንደሌለ፣ በዓላማ ልዩነት እንደሌለ፣ በአማራ ህዝብ የህልውና ጉዳይ ላይ ልዩነት እንደሌለ፣ መናበቦች እንዳሉ ይህን ሰሞን ያየንበት ሁኔታ ነው ያለው። እና እንደ አጠቃላይ እንደ አማራ ፋኖ በወሎ እንግዲህ እስካሁን ገና ኦፕሬሽኖች እየተደረጉ እየተሰሩ ነው ያሉት። ውጊያዎች still እንደቀጠሉ ናቸው በተለያየ የወሎ ምድር። በአጠቃላይ እንግዲህ ከኦፕሬሽኑ እንግዲህ ጦር መሪዎች ናቸው የሚያውቁት መቼ ሊያበቃ እንደሚችል፣ ዘመቻው ግቡ የዚህኛው የዚህ ሰሞን ጦርነት ምን ላይ ሊሆን እንደሚችል እነሱ ናቸው የሚያውቁት። ምክንያቱም በደንብ strategic የሆነ ጦርነት ስለሆነ እየተደረገ ያለው ትርፉንም ኪሳራውንም አጠቃላይ ሰሞኑ ዘመቻ ከተጠናቀቀ በኋላ ከየአካባቢው መረጃዎችን ሰባስበን በቁጥር የምንገልጽ ነው የሚሆነው። አገዛዙ ላይ በሙትና በቁስለኛ የደረሰውን እንዲሁም ደግሞ በመሳሪያ እና በሰው ኃይል በአጠቃላይ የደረሰበትን ኪሳራ፣ ሲቀጥል ነጻ የወጡ አካባቢዎችንም እንዲሁ ዝም ብለን ሳይሆን በቪዲዮ የተደገፉ መረጃዎችን፣ ምክንያቱም ህዝባችን መሬት ላይ ያለን ያውቀናል፣ ግን ዓለም አቀፉ ማህበረሰብም እንዲያውቅ ምርኮኛ ሰራዊት እንደሚኖርና የብርሃኑ ጁላ ሰራዊትን እያንጋጋን የምናሳይበት ነው የሚሆነው። እንደሚታወቀው አመት ሙሉ በከፍተኛ ሁኔታ የአማራን ህዝብ እያስታጠቀ ነው የሚገኘው ብርሃኑ ጁላ። ስለዚህ የታጠቅናቸውን መሳሪያዎች ነፍስ ወከፍ መሳሪያ እስከ ቡድን እንዲሁም ተተኳሻቸውን ጨምሮ ያገኘነውን ሎጂስቲክ ሀብት በሙሉ ወደፊት የምንገልጽ ነው የሚሆነው። አጠቃላይ ግን አሁን ላይ ኦፕሬሽኖች ሲሰሩ፣ ዘመቻዎች እየተደረጉ ወደፊት እየገሰገሰ ነው የሚገኘው የአማራ ፋኖ በወሎ ያለው እንቅስቃሴ ይሄን ነው። አጠቃላይ ግን በየክፍለ ጦሩ ያሉ የተደራጁ መረጃዎችን ይዘን እንቀርባለን።
በአሁኑ ሰዓት ፖለቲካዊ ኪሳራ እየደረሰበት ይገኛል። በተለይም የመንግስት መዋቅር ነው ያላቸው ወረዳና ዞኖች በበለጠ ሁኔታ እነሱ በማገገም እነሱ እንዲያገግሙ በማድረግ ከፍተኛ ስራዎችን ሲሰራ ቆይቷል። ነገር ግን ፖሊስ፣ ሚሊሻ፣ አድማ በታኝና ሌሎችም እየፈራረሱ ይገኛሉ። ስለዚህ በፖለቲካው ረገድም አጠቃላይ ኪሳራ እየደረሰበት ይገኛል። በወታደራዊ ቁመናም ቢሆን የተለያየ የኦሮሚያ አካባቢዎችና የተለያዩ ቦታዎች ላይ የዋህ ኢትዮጵያውያኖችን እያታለለ እያስገባ በአማራ ክልል ውስጥ በከፍተኛ ሁኔታ አሰማርቶ ይገኛል። ነገር ግን ወታደራዊ ቁመናው በዚህ ሂደት ላይ እየተሳካለት አይደለም። ይልቁንም ንጹህ የአማራ ልጆችን እያስገባ በማስገደል ላይ ይገኛል። እኛ ምንድነው ከዚህ በፊትም እንዳልነው እነዚህ ኢትዮጵያውያን በተለይ የኦሮሞ ልጆችና ሌሎችም ልጆቻችን አንልክም በማለት ልጆቻቸውን ቢያተርፉ ይሻላል። አብዛኛው በመስታወት ላይ ይገኛል። ነፍሱ ትትረፍ ያለው እግዚአብሔር የፈቀደለት ምርኮኛ በመሆን ነፍሱ በመቆየት ላይ ይገኛል። ከዛ ውጭ ያለው ግን ሙትና ቁስለኛ በመሆን በከፍተኛ ወታደራዊ ኪሳራ እየደረሰበት ይገኛል። ሀገሪቱንም ወደ ቁልቁለት ውስጥ እየከተታት ይገኛል። አገሬ ብላ የሰበሰበችውን አገሬ ብሎ የገባውን ሰራዊትም በማስጨረስ ላይ ይገኛል። ከወገኑ አማራ ጋር እያዋጋ ማለት ነው። የምናስተላልፈው ለኢትዮጵያውያኖች በሙሉ ነው፣ እንዲሁም ለመላው አማራ ነው። ይህ ጦርነት ፍትሐዊ ጦርነት ነው። ፍትሐዊ ጦርነት ነው። ተገደን የገባንበት የህልውና ጦርነት ነው። ስለዚህ ሁሉም አውቆ ከዚህ በፊት እንደሚያደርገው ሁሉ አሁንም ሁሉን አቀፍ እገዛ በማድረግ ከዚህ ውጊያ ጎን፣ ከዚህ ጦርነት ጎን መቆም አለበት። የአማራ ወጣቶች እንዲሁም የአማራ ሕዝብ አሁንም ወደኋላ ሳይል በማንኛውም ነገር ሳይደናገር አንድ ሆኖ፣ ኢትዮጵያኖችም አንድ ሆነው ይህን ትግል ደግፈው ይህን አገር አፍራሽ መንግስት ለአንዴና ለመጨረሻ ጊዜ ገርስሰን መጣል አለብን። ስለዚህ በውጭ ሀገር የሚኖሩ ኢትዮጵያውያንም ሆነ የአማራ ተወላጆች ሌሎችም ምሁራንም ሁሉም አንድ መሆን አለበት። በዚህ ጊዜ አንድ መቼም አንድ ልንሆን አንችልም። ስለዚህ ከወሬ ካሉባልታ ከሌሎች ነገሮች ሁሉ ጸድተን ሁላችን ከኢትዮጵያ ሕዝብ በታች፣ ከአማራ ሕዝብ በታች፣ ከትግሉ በታች መሆናችን አውቀን ይህን ጦርነት በፍጥነት አንድ ሆነን ኢትዮጵያንም ሀገራችንም አጠቃላይ ህዝቦቿንም ነጻ ማድረግ አለ።
በማዕከላዊ ጎንደር ከፍተኛ የሆነ ጦርነት ተቀስቅሷል። የፋኖ ኃይሎች በበርካታ ቦታዎች ላይ ጥቃት እየሰነዘሩ ይገኛሉ። ይህን ጥቃት ተከትሎ በተለይ በዚህ በአርባያ በለሳ፣ በጓኋላ፣ በደቡብ ጎንደርና በማዕከላዊ ጎንደር አዋሳኝ የሆኑ ወረዳዎች ላይ የፋኖ ኃይሎች በተለይ የጎንደር የበጋሻውና የጀኔራል ኃይለ መለሰ ክፍለ ጦር በጋራ በመቀናጀት ጓኋላ ከተማን ነጻ ከማውጣታቸው በተጨማሪ የአርባያ ከተማን ከፍተኛ ኦፕሬሽን አድርገው መኪኖችን አቃጥለዋል። ሰራዊት ተደምስሷል። ከተማዋ ሙሉ በሙሉ ተቆጣጥረው ሰራዊቱ መበተን አይደለም ሙሉ በሙሉ ተደምስሶ እዛው ከተማ ላይ ነው የቀረው። ከፍተኛ ጭፈራ በአርባያ ከተማ ላይ እየተደረገ ነው። የበለሳ ዋና ከተማ ነች አርባያ። ከፍተኛ ድል ነው የተገኘው። ሌላው እንግዲህ ከሌላ ቦታ ተንቀሳቅሶ አላ ከሚባል ቦታ ላይ ይህን ኃይል ለማትረፍ ሁለት ሻለቃ ጦር በሁለትና በሶስት መኪኖች በመሆን ወደ አርባያ ጉዞ በሚያደርግበት ሰዓት የጎንደር የበጋሻው ክፍለ ጦር ቆረጣ በመግባት ከጀነራል ኃይለ መለሰ ክፍለ ጦር ወይንም ፊት ለፊት ከሚጋፈጠው ክፍለ ጦር ጋር በመቀናጀት እነዚህን ሲንቀሳቀሱ የነበሩ ሁለት ትልልቅ መኪና የያዙ የመከላከያ ሰራዊት አባላትን ሙሉ በሙሉ በመደምሰስ መኪኖችን አቃጥሏል። አካባቢ ሙሉ በሙሉ አጸድቷል። እንግዲህ አርባያ በለሳ ተያዘ ማለት እንግዲህ አዲስ ዘመን በቅርብ ርቀት ላይ የሚገኝ ከተማ ነው። እሱ እንግዲህ አሁን ነገ ከነገ ወዲያ ወደዛ ይጠጋሉ የሚል እምነት ነው ያለኝ። ሌላው በአርማጭሆ አካባቢ እየተደረገ ያለው ውጊያ ነው። መሳይ፣ እንግዲህ ከሳምንት በፊት የአርማጭሆ አካባቢ በአንድ ቀን ውጊያ ከ200 የሚበልጡ የመከላከያ ሰራዊት አባላት እንደተማረኩ ይታወቃል። ይህንን ተከትሎ በርካታ ከተሞች ሙሴ ባምብን ጨምሮ የታች አርማጭሆ እና ከተማ ሳንጃ፣ ማሰሮ ደንብን እንዲሁም በአጠቃላይ ከአራቱ የአርማጭሆ ወረዳዎች ውስጥ ላይ አርማጭሆ ትክል ድንጋይ ብቻ ሲቀር አብዛኛዎቹ የአርማጭሆ የአራት ወረዳዎች ከተሞች በፋኖ ቁጥጥር ስር ውለዋል። ከተሞች ብቻ ሳይሆን ንዑስ ከተሞችን ጭምር ሙሉ በሙሉ ተቆጣጥረው ይገኛሉ። የመከላከያ ኃይል ከአድማ ብተና እና ከሚኒሻ ጋር በመቀናጀት ነበር ለማጥቃት ተንቀሳቅሶ የነበረው። ይሄ እንቅስቃሴ ከሽፎበት አሁን የላይ አርማጭሆ ዋና ከተማ ከሆነችው ከተማ ላይ እንዲሁ ተጠልሎ ነው የሚገኘው፣ ተከቦ ነው የሚገኘው። እንግዲህ እንደሚታወቀው በጣቁሳና ባለፋ አካባቢ ከ4 ቀንና ከ5 ቀን በፊት የፋኖ ኃይሎች ድንገተኛ ጥቃት ፈጽመው በወረዳ አመራሮች በጋራ በመከላከያ ኃይሎች ታጅቦ ሲንቀሳቀሱ የነበሩ የሁለት ወረዳ አመራሮች ጨዋይ ከመድረሳቸው በፊት ከፍተኛ ጉዳት ደርሶባቸው የተወሰኑት ሙተው፣ የተወሰኑት ተጠልፈው ተወስደዋል፣ የተወሰኑት ደግሞ ቆስለው ሆስፒታል ገብተዋል። የመከላከያ ሰራዊቱም ላጀብ አብሮ ሲንቀሳቀስ የነበረው የመከላከያ ሰራዊትም እንዲሁ ተመቶ ተበታትኖ ግማሹ ወደ ጨዋሂት፣ ግማሹ ወደ ጎርጎራ፣ ግማሹ ወደ አዘዞ አካባቢ ፈርጥጦ ተበታትኖ ነው የሚገኘው። እዛ ጥቃት በተፈጸመበት አካባቢ እንግዲህ ከደልጊ ጀምሮ ጨዋሂት የሚባለው ከተማ 57 ኪሎ ሜትር ርቀት ነው ያለው ሬንጁ። በዚህ ግራና ቀኝ ከፍተኛ በቆሎ አምራች በጣና ዳር ላይ ተከትሎ በቆሎ የሚያመርቱ አርሶ አደሮች የሚገኙበት ትርፍ አምራች አካባቢ ነው። ይህንን ትርፍ አምራች ቦታ በቆሎ ተሸፍነው ጥቃት ሰነዘሩ በሚል ሰበብ ከአዘዞ የመከላከያ ሰራዊት ማጭድ በመያዝ የደረሰውን በቆሎ ሙሉ በሙሉ በ57 ኪሎ ሜትር ርቀት ላይ የሚገኘውን ወደ ጎን 1 ኪሎ ሜትር የሚገኝ በቆሎ በሙሉ ሰራዊቱ ተሰማርቶ ሙሉ በሙሉ በቆሎውን አጭዶ ከጥቅም ውጭ አድርጎታል። ይሄ ጭካኔ የተሞላበት ተግባር ነው የተፈጸመበት። አርሶ አደሩ ማዳበሪያ ገዝቶ ሙሉ ክረምቱን ሙሉ በጭቃ አርሶ ዘርቶ አርሞ ለምርት ሊደርስ ያለን በቆሎ ሙሉ በሙሉ ሰራዊቱ በይፋ የአርሶ አደሩን ማሽላ እና በቆሎ አጭደው ከጥቅም ውጭ አድርገውታል። መሳይ፣ ሌላው በአለፋ ወረዳ በሻውራ ከተማ እንግዲህ የሻለቃ ኮማንዶ ያንን አካባቢ የሚቆጣጠረው በሳሚ የሚመራው የፋኖ ኃይል ከተማዋን ከቦ በከተማዋ ዙሪያ ላይ ከፍተኛ ጦርነት አድርጎ የከተማው ውስጥ የነበረው የመከላከያ ሰራዊት ተንቀሳቅሶ አጸደ ማርያም የሚባል ተራራ ቦታ ላይ እህል አይቀርብለትም፣ እጅ እንዲሰጥ ሽማግሌ ተልኮበታል። እነሱ ድሽቃና ሞርተር ይዘው ተራራ ላይ ተቀምጠው ነው ያሉት። ነገር ግን እጅ ካልሰጡ መውጫ ስለሌላቸው የሚያግዛቸው ኃይል መምጣት ስለማይችል በአጭር ጊዜ ውስጥ እጅ ሰጠው መሳሪያቸውን አስረክበው እንዲወጡ ሽምግልና ተልኮባቸዋል። ድርድር ላይ ናቸው። እንግዲህ መሳይ ያለው ይህ ነው በሶስቱ አካባቢዎች።